አዎ፣ ከድሬ ቲዩብ በፊት መጀመሪያ ሬዲዮ ፋና ውስጥ ህብር የሚባል የኢትዮጵያ ብሔር ብሔረሰቦችን ስፍራው ድረስ እየሄደ የሚያስተዋውቅ የ ethnography የሬዲዮ ፕሮግራም ሰራ ነበር። ከዛ በኋላ ሀገሬ ሚዲያ ኮሚኒኬሽን የተባለ ትኩረቱን የሀገራችን ባህልና ቱሪዝም ተግባቦት ስራ ላይ ያተኮረ አንድ የ promotion ድርጅት በማቋቋም በመደበኛነት ቱባ የምትባል መጽሔትና በርካታ ይህንን በተለይ የኢትዮጵያን የቱሪዝም ልማት ማገዝ ይችላሉ ብዬ ያሰብኩባቸውን የህትመትና የኩነት የማስተባበርና የማልማት ስራዎችን ስሰራ ቆይቻለሁ። ከዛ ነው እንግዲህ የድሬ ቲዩብ አብሬያቸው እንድሰራ ጠየቁኝ። እሺ አልኩ። የመጀመሪያውን ጽሁፍ ስልክላቸው የመጀመሪያዋ ጽሁፍ ድሬ ቲዩብ ላይ ስትለጠፍ ከላይ ተጓዡ ጋዜጠኛ ሄኖክ ስዩም እዚህ ነን ይለናል የምትል እንደ መንደርደሪያ አንድ ስም ተጽፋ አየሁኝ። ከዛ በኋላ በቃ ለረጅም ጊዜ እንደዛ ሆነ። ምንም በቃ ሁሉም ሰው አሁን አንዳንድ ሰው ሄኖክ ነኝ ስለው አያውቀኝም፣ ግን ተጓዥ የሚለው ስም ሲገባ ሰው እንዲያደርጋልና በተለይ ወደ ቴሌቪዥን ከገባው በኋላ ደግሞ እንደምታውቀው ኮፍያ ስለማድረግ አለባበሴ ትንሽ ለጉዞ እንዲመች ተመሳሳይ የሆነ አለባበስ ስለምለብስ በዛና አሁን በምታየኝ ሰዎች አይለዩኝም እና ሁልጊዜ ኤርፖርት ላይ ራሱ በዛኛው ምናምን ሆኜ ሲያዩኝና ልክ ደግሞ እንደዚህ ሲያዩኝ በጣም ይለያያል ፊታቸው ላይ የማነበው ነገር እና እንደዛ እንደዛ እያለ እንግዲህ ዛሬ ደርሷል። አዎ፣ አሁን ምንድን ነው መሰለህ፣ እኛ ህይወታችን ሌላ ጉዳይ የለንም። ልጅነታችንን ነው እዚህ ነገር ላይ ያጠፋነው ማለት ነው። እኔን አሁን ከዚህ በኋላ ለቀህ ወዴትም ብትሰደኝ አውላላ ሜዳ ላይ እንደቆምኩ ነው የምታገኘኝ። የትም መሄጃ የለኝም። የሚሄድበትን እድሜ እዚህ ውስጥ ኖሬበታለሁ። አንዳንደኛ ሴክተር ላይ ደግሞ ችግር የሚፈጥሩ ሰዎች ደግሞ አልፎ ሂያጆች ናቸው። አልፎ ሂያጆች ወደ ብረታ ብረት ሊመደቡ የነበሩት ወደዚህ፣ ወደ ጤና ሊመደቡ የነበሩ ወደዚህ ምናምን ሹማምንት ስላሰማሯቸው ብቻ እኛ ላይ የሚጫኑ ሰዎች አሉ። እነዛ ሰዎች ምናቸውም አይደለም ቱሪዝም። ስለዚህ እንደዚህ አይነት አልፎ ሂያጆች አንዳንዴ የሚፈጥሩብን ችግር በጣም ስሜቴን ስለሚጎዳው ለምን እላለሁ። በሌላ መልኩ ደግሞ ብዙ ጊዜ ከቱሪዝም ጋር እንግዲህ የምታስተሳስረው የተፈጥሮ ሀብት፣ የታሪኩ ሀብት፣ የመንፈሳዊ እሴቱ ሀብት፣ የባህላዊ እሴቱ ሀብት ነው። እነዚህ ዝም ብሎ የተገኙ አይደሉም። በእርዳታማ እንረዳቸው። ዩኔስኮ ገንዘብ ሊሰጠን ይችላል። እነዚህን ሀብቶች ሊሰጠን አይችልም። ዓለም እነዚህን ሀብቶች ሊጎበኝ ገንዘብ ይዞ ሊመጣ ይችላል። እነዚህን ሀብቶች በእርዳታ ግን ልናገኛቸው አንችልም። እነዚህ ሀብቶች ነዳጅ የሌላት ሀገራችን ያላት ብቸኛ መተማመኛ ነው እና ይህን መተማመኛዋን የሚያወድም ነገር ስትመለከት፣ ይህን መተማመኛዋን የሚያሳጣ ነገር ስትመለከት ለምን ትላለህ? ስለዚህ ከዚህ ጋር ተያይዞ አንዳንዴ እንደዛ አይነት ስሜት የሚሰማቸው ሰዎች አሉ። ደስ የማይሉ ሰዎች ሲሾሙ ደስ እንዳላለኝ ስሜቴን እገልጻለሁ። ከነዛ ሰዎች የማገኘው ነገር
እንመለስበታለን። ነገር ሞገደኛ ያስታውቃል ተመልካቾቻችን አሁን።
Actually ያው ደቡብ ብቻ ባይሆንም ግን ያው ያደግክበት የተወለድክበት አካባቢ ሲሆን የሆነ culture ኡን ስታቅ ትወደዋለህ አይደል? ከዛ አንጻር ነው እንጂ ሁሉንም የኢትዮጵያ ክፍል እወዳለሁ። ብዙ ሰው የሚያቀኝ ደግሞ የትኛውም ቦታ ላይ ሲሄድ ማንም ብሔርን ሳይጠይቀኝ ከኔ ጋር መኖር ስለሚወድ፣ ከኔ ጋር መዋል ስለሚወድ ነው። የሁሉንም culture መስዬ መኖር ስለምችል ማለት ነው።
ቅጽል ስም ዘሪሁን ኮንሶ።
ዘሪሁን ኮንሶ ነው። ያው ኮንሶ ያደግኩበት ነው። ህይወት ያወቅኩበት፣ የተማርኩበት፣ ቤተሰቦች የነበሩበት፣ ብቻ ብዙ ነገር ያየሁበት ቦታ ስለሆነም በጣም ወደውም community ስለነበረ ለዛም ነው ብዙ ሰው በኮንሶ ነው የሚያቀኝ። የኮንሶ ነገር ሲነሳም ያው በደንብ ኮንስኛም ስለማወራ ደስ ይለኛል። ብዙ ሰውም ለዛ ይመስለኛል በኮንሶ።
ሰላምታ በኮንስኛ ለተመልካቾች።
እሺ፣ አተነጋይዳኔ ነማቢሰው ለከራቲ አተነጋይዳን ችን ያህል ካወራው ነጋይዳው ወይ ማለት ነው።
ያው የቱሪዝም ጋዜጠኝነት actually ያው ኢትዮጵያ ውስጥ ብዙ የጋዜጠኝነት ሂደቱን ሙሉ ብንመለከት ከዚህ specialize አድርገህ የመስራት ልምዱ ብዙም አለ ብዬ አላስብም። ያው ሁሉ ብዙዎቻችን ስንሰራ የነበረው የሆነ ቦታ ዛሬ ለምሳሌ ማህበራዊ ነገር ብትሰራ ነገ የሆነ ነገር እንዲህ እንዲህ ትርምስምስ ያለ ነገር ስለሆነ ራስህን የምታወጣበት ያንተን አቅም የምታወጣበት ነገር ላይ focus አድርገህ የምትሰራበት ነገር ብዙም የለም። ነገር ግን በጋዜጠኝነት ህይወት ውስጥ ከገባው በኋላ ሁሌ በአእምሮ የማስበው አንድ ነገር ነበር እና በጣም ከልጅነቴ ጀምሮ ከባህል የቱሪዝም ጉዳዮችን ምናምን በጣም ደስ ይሉኛል። በቃ ከዛ ውጭ ደግሞ ሄዶ ቦታዎችን የማየት ልምድ ከልጅነቴ ጀምሮ ያመጣሁት ነገር ነው እና ጋዜጠኛ ከሆንኩ መሆን የምፈልገው ያኔ ጋዜጠኛ ስለነበረ ጋዜጠኛ ብሆን እንኳን የባህልና ቱሪዝም ጋዜጠኛ መሆን ነው የምፈልገው ብዬ ነው ከራሴ ጋር ብዙ ጊዜ የምታገለው። ይህንንም ለማድረግ ዝም ብለህ ጋዜጠኛ ስለሆንክ የባህልና ቱሪዝም ጋዜጠኛ ነኝ ብዬ ራሴን ወደዛ መውሰድ ብቻ ሳይሆን የባህልና ቱሪዝም ጋዜጠኛ ለመሆን ምን ያስፈልገኛል እንደ ኢትዮጵያ context ማለት ነው። ይህንን ለማድረግ ምንድን ነው ኢትዮጵያ ውስጥ ያሉ መጀመሪያ ቱሪዝም ማለት ምንድን ነው? ቱሪዝም ምን አይነት ነገሮችን ያካትታል? ምን አይነት የቱሪዝም አይነቶች አሉ? የሚሉትን ነገሮች የምትማርበት አጋጣሚ እንኳን ባይኖርህ አንብበህ ማወቅ መረዳት፣ ከዛ በኋላ የኢትዮጵያን ቱሪዝም በየትኛው የጋዜጠኝነት መንገድ ብዘግበው ወይም ባወራለት እኔ የቱሪዝም ጋዜጠኛ የሚለውን ነገር ይዤ ልወጣ እችላለሁ የሚለው ነገር ላይ ነው በራሴ በግል ስሰራ የነበረው። እና ከተወሰኑ ዓመታት በፊት ምንድነው ማድረግ የጀመርኩት፣ በተቀጠርኩበት ዛሚ ሰራ ነበር። እንደምታውቀው ዛሚ ያለው ብዙ ጊዜ የቱሪዝም ጉዳዮችን እኔ የምሰራው፣ ከባህል ጋር ያሉ ነገሮችን እሰራለሁ።
ጉዞ በዜማ የሚልም ፕሮግራም ነበር።
አዎ፣ የኔም ፕሮግራም ነበረኝ። ለምሳሌ አሁን እንደሱ አይነት ፕሮግራሞች እጅግ በጣም ጥሩ ነው። ጉዞ በዜማ ስሰራ እንደነበር ታውቃለህ። ብዙ አድማጮች ለምሳሌ የተለያየ ቦታ ላይ በተለያየ አጋጣሚ ይሄዳሉ። አንድ destination ያሉ ወይም መስህብ አይተው ይመጣሉ፣ ባህል አይተው ይመጣሉ። ነገር ግን ያንን የሚያስተዋውቁበት አጋጣሚ የለም። ያንን ነገር እንዲያስተዋውቁ መድረክ ነው የሚፈጥርላቸው። ይደውላሉ እኔ ጋ። ከዛ በኋላ ከአዲስ አበባ ጀምረው ያዩትን ነገር ያወራሉ። ያ ነገር ምንድን ነው? ለምሳሌ አንድ አካል destination ኑ የት ቦታ እንዳለ እንዲያውቅ አጋጣሚን ይፈጥርለታል። ጥናት የሚፈልግ ሰው ከፈለገ ጥናት የሚያጠናበትን አጋጣሚ ያገኛል። ከዛ ውጪ ያ destination ወይም ደግሞ ያ መስህብ ካለማ እንዲለማ ደግሞ የመንግስት አካል አጋጣሚውን ወይም ደግሞ information ኑ የሚያገኝበት አጋጣሚ ይፈጥርለታል። እና እጅግ በጣም ጥሩ ፕሮግራም ነበር። እሱ በተለይም ምንድን ነው ያደረገልኝ? አቅም እየፈጠረልኝ ነው የመጣው።
አዎ፣ እኔ እንግዲህ የሀገሬ መንግስት ምንም አላደረገልኝም በዚህ ጉዳይ። ቢያደርግልኝ ከኔ በላይ እሱ ይጠቀማል ብዬ አስባለሁ። ምክንያቱም አሁን አንተ እንዳልከው እኔ ኢትዮጵያ ውስጥ ቱሪዝምን ከሚሰሩ ጥቂት ጋዜጠኞች አንዱ ነኝ። ከጥቂት ጋዜጠኞቿ አንዱ ከኢትዮጵያ እንዳይወጣ አድርገህ፣ አገር እንዳያውቅ አድርገህ፣ የዓለም experience እንዳይቀስም አድርገህ ቱሪዝም ለማልማት መሞከር በራሱ የእብድ ሀሳብ ነው፣ የእብድ ሀሳብ ነው። ስለዚህ ባሳለፍኩት 12 13 ዓመት ስቀመጥ፣ 14 ዓመት ስቀመጥ ባህል ቱሪዝም የሆነ ካድሬ ይዞ ይሮጣል፣ ITV ይሄዳል፣ ይመጣል። እዚህ ሀገር ጉዳዩ እኛ ጋር ነው ያለው። ለራሱ ለነሱ ካድሬዎች ሳይቀር የቱሪዝምን ጥቅም የቱሪዝምን አስተዋጽኦ የምንነግረው እኛ ነን። በመጽሔታችን የምንነግረው፣ በማህበራዊ ሚዲያችን የምንነግረው፣ በሬዲዮ የምንነግረው እኛ ነን። ያላየነውም እኛ ነን። ይሄ በጣም ችግር ነው። የኢትዮጵያ ከፍተኛ ሹማምንት የኢትዮጵያ ጋዜጠኞች እንደ ቢቢሲ ጋዜጠኞች፣ እንደ ናሽናል ጂኦግራፊ ጋዜጠኞች እንዲሆኑላቸው ይመኛሉ። እንደዛ ለመሆን እነሱ እንደ እንግሊዝ ሀገር የቱሪዝም ሹማምንት፣ እንደ እንግሊዝ ሀገር መንግስታት መሆን አለባቸው። እንደ አሜሪካን ሀገር መንግስታት፣ እንደ ሌላው ሀገር መንግስታት መሆን አለባቸው። የሚገርምህ የቱሪዝም ስብሰባዎች ውጭ ሀገር ይካሄዳሉ። ጎረቤት ሀገሮቻችን 20 30 ጋዜጠኛ ይዘው ነው የሚሄዱት። ከኛ ከኢትዮጵያ ቴሌቪዥን ወይ ከፕሬስ ድርጅት ሰው ይጋበዛል። ግፋ ቢል ደግሞ እነሱ ደግሞ የኮታ ጉዳይ ስለሆነ ሹማምንት ይልካሉ። እንደዚህ ሆነን የኖርነው።
እሱም የሚላከውም እንግዲህ የቱሪዝም ጋዜጠኛ ሳይሆን የፖለቲካ ጋዜጠኛ።
አይደለም፣ ሹማምንት የፖለቲካ ሰው ነው የሚሄደው። ሲመጣም አይወድም። በህይወትህ የምጠላው ብትለው ቱሪዝም ሊልህ ይችላል። የቱሪዝም ስብሰባ ላይ የሄደው ሰውዬ።
ተጠቅሞ ይሄዳል።
አዎ። ይህም በተደጋጋሚ የተመለከቱ ሰዎች ለምንድን ነው አንተ የውጭ experience የማታየው ብለው ልበቀና ኢትዮጵያውያን ያመቻቹልኝ ነገር ነው። ጥሩ ነው። ጥሩ በዚህ ሄደዋል። በተለይ ቅርስን ጠብቀው ቱሪዝምን አልምተው ገንዘብ ማግኘት የቻሉ ሸጋ ሸጋ ሀገሮችን ለማየት ችያለሁ። አሁን በዚህ በታህሳስ ደግሞ እንደ ፈጣሪ ፈቃድ ፍራንክፈርት እና ፓሪስ አካባቢ ቆይታ አደርጋለሁ። ይሄ የኔ commitment 50%፣ የልበቀና ኢትዮጵያውያን በተለይ በውጭ የሚኖሩ ኢትዮጵያውያን commitment 50% ነው። አንተ ስለ ቱሪዝም እየሰራህ ለኢትዮጵያ ሕዝብ ግን እዚህ እኛ የምንኖርበት ሀገር መጣህ አታውቅም፣ መንግስት ይላክህ እንጂ ይላሉ። እዛ ሆነው እንደሚያስቡት አይነት መንግስት እኛ እዚህ የለንም። አይ መንግስት አይልከኝም፣ አይልክም መንግስት። አሁን እሺ የሚያመቻቹትን ነገር ያመቻቻሉ፣ ትሄዳለህ።
ጠይቀህ አጥተህ ነው ወይስ መንግስት ከቤት ይጥራኝ ብለህ ተኮፍሰህ?
ኧረ በስመ አብ ጠይቀን ተከራክረናል። አራት አምስት ጊዜ እንትን ብለናል። ተስፋ ቆርጠን ነው። አንደኛ በሽፋንም ያው ፎረም ምናምን የሚባል ድራማ የሚሰሩበት አለና በፎረሙ ይምጣ ይለዋል። እንኳን በፎረሙ በምንም ነገር አይሆንም። ሲጀመር ልንገር፣ ሲጀመር ብዙ በፖለቲካ ስልጣን ላይ ያሉ ሰዎች የውጭ እድል ለራሳቸው ብርቅ ነው። እነሱ መንግስትን የምናገለግለው ውጭ ለመሄድ ነው ብለው የሚያምኑ ናቸው። ስለዚህ አንተን ውጭ ላኩህ ማለት ከነሱ እኩል አደረጉህ ማለት ነው። ከነሱም እንድታንስ ይፈልጋሉ። አንዱ ችግር ይሄ ነው። Simple። ለምሳሌ አንድ ማሳያ ልንገርህ። እኔ እንዴት እንደሚኬድ አላውቅም፣ እውቀቱም ስለሌለኝ ማለት ነው። ብዙ ሰዎች ቻይና ሲሄዱ ያሉ በመንግስት እድል፣ አንዳንዶቹ ቻይና ሄደው የመጡትን ምንድን ነው ለምን የሄዳችሁት ምንድን ነው ስል አንዳንዶቹ ሙዚቀኞች ሆነው ድራማ ሰሪዎች ሆነው ቱሪዝም ነው ሰልጥነው የመጡት። በቃ ያኔ ገባኝ፣ እኔ እብድ ሀገር ነው የምኖረው ማለት ነው። እግዚአብሔር ለዚች ሀገር ቀን ካላመጣላት በስተቀረ ምንም ከችግሩ አትወጣም። ምክንያቱም ሙዚቀኛውን ቱሪዝም አሰልጥነህ ቱሪዝም ጋዜጠኛው ላይ በር ዘግተህ ሊሆን አይችልም።
እኔ ብዙ ጊዜ ነጋሽ ምን መሰለህ፣ ኢትዮጵያ ውስጥ መንግስትም ዝም ብለህ ቱሪዝም ወይም ደግሞ በየቦታው ተፈጥሮ ስላለን፣ ታሪክ ስላለን፣ እንዲህ ስላለን ሁሌ በቁጭት ተነስተህ የምታቋቁመው ተቋም መሆን የለበትም። ጥናት ይፈልጋል አንድ ነገር። በተለይም ሌሎች ዓለማት ላይ ቱሪዝም ላይ የሚሰሩ ሀገራት ህዝቦቻቸውን ቱሪዝም ላይ ህይወታቸውን የተመሰረተ እንዲሆን አድርገው የሚሰሩ ሀገራት ምን አይነት ተቋም ነው የሚመሰርቱት የሚለውን ነገር በተለይ በደንብ ተደርጎ ጥናት ተደርጎ ነው ተቋም መመስረት ያለበት። ቱሪዝም ኢትዮጵያ ለምሳሌ ቱሪዝም ድርጅት ከዚህ በፊት ነበረ። ቱሪዝም ድርጅት ተቋቋመና የተቋቋመበት ዓላማ በጣም ዝርዝሩ ደስ ይላል። እንደ ሀገር በቃ ትልቅ ለውጥ ሊያመጣ የሚችል ነው ምናምን ልትል ትችላለህ። ግን አየነው በስራ ሂደት ውስጥ ምንም የሚሰራ መስሪያ ቤት አይደለም። አንድ ቀን ዳይሬክተሩ ተባሯል። ይሄ ነው ዜና ሲሆን የነበረው። ለእኛ አይነት ዳይሬክተር ማባረር ምናምን አይደለም፣ ወይም ተቋም ውስጥ እከሌ ተባረረ አይደለም። እንደ ቱሪዝም ሰው ሆነ ስታስበው የሚያሳዝን ነገር ተቋም ተመስርቶ በጀት ተበጅቶለት እዛ ጋር destination እንዳይለማ እንቅፋት የሆኑ ነገሮች፣ መንገድ የሚያስፈልገው ነገር ሳይሰራለት ሲቀር፣ በየመንገዱ ላይ ቱሪስቶች እየሄዱ የሚጸዳዱበት የመጸዳጃ ቦታ መስራት እንኳን እየተቻለ መስራት የማይቻልበት ነገር ሲፈጠር ነው ሊያሳዝነኝ የሚችለው እንጂ ተቋም ውስጥ የሚፈጠሩ ሽኩቻዎች አይደሉም ሊሆኑ የሚገቡት። እንደዛ ሆነ። ከዚያ በኋላ አሁን ደግሞ በአዲስ መልክ ጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ እንትን ብለው ያቋቋሙት ቱሪዝም ኢትዮጵያ የሚል አለ። ያው እሱም ከተቋቋመ የተወሰኑ ጊዜያቶች ሆኖ አመታት ተቆጥረዋል። አሁን አንድ 2 3 ዓመት ይመስለኛል እንደዛና አይሆንም እንደዛ 2 ዓመት እንደዛ ቢሆን ነው። ለነገሩ ጠቅላይ ሚኒስትሩም ከመጡ 2 ዓመት ገና ነው ለካ የቱሪዝም ሰው። ስለዚህ ያም ነውና ግን ምንድነው ይሄኛው ጥሩ ይመስለኛል አሁን ሳስበው። ግን ምን ይፈልጋል መሰለ፣ ይሄም አሁን መዋቅሩን ካየው በቦርድም በምንም በምንም ያሉ ሰዎች በደንብ ቱሪዝሙን የሚያውቁ ሰዎች መሆን፣ ተቆርቋሪ የሆኑ ሰዎች መሆን አለባቸው። እንዲሁ ዝም ብሎ ስም ስላላቸው ወይንም ደግሞ የሆነ ቦታ ላይ የሚሰሩ ሰዎች ስለሆኑ ወይ አርቲስት ምናምን ስለሆነ ምናምን አድርገህ የምትመርጣቸው ሰዎች መሆን የለባቸው። በደንብ ቱሪዝም የሚያውቅ፣ ቢያንስ ቢያንስ ኢትዮጵያን እንደው ከስንት ነው አሁን 80 የሚሆን ብሔረሰብ አለ አይደል? ከዛ ውስጥ ቢያንስ 15 20 ብሔረሰብ የሚያውቅ ሰው መሆን አለበት። ሄዶ አይቶ ማለት ነው። ወይንም ደግሞ ክልሎችን ሄዶ አይቶ የሚያውቅ ሰው መሆን አለበት። Culture የሚያውቅ የማያውቅ ሰው ኢትዮጵያ ውስጥ የትም ቦታ መቀመጥ አለበት ብዬ አልገምትም። አሁን ዝም ብዬ ፖለቲከኞችንም ሳያቸው ኢትዮጵያን ሳያውቁ ስለ ኢትዮጵያ የሚያወሩ ሰዎች አሉ። ዝም ብሎ በድፍረት ኢትዮጵያ ትፈርሳለች የሚል ሰው ትሰማለህ በየቦታው። እኔ በጣም ነው የሚያሳዝነኝ። ይህ ሰው ስለማያውቁ ነው። ስለዚህ እዚህ ውስጥም ስለ ኢትዮጵያ የሚያውቁ፣ በደንብ ባህሉን ጠንቅቀው የሚያውቁ ሰዎች ቦርድ ውስጥም አመራር ላይም ስታመጣ ሊማር ይችላል አንድ ሰው። በነገራችን ላይ PhD ም ሊይዝ ይችላል። ቱሪዝም PhD ይዞ ኢትዮጵያን የማያውቅ ሰው ከሆነ ለኢትዮጵያ ቱሪዝም ላይጠቅም ይችላል። ይህ ሰውዬ በደንብ ግን ማየት ያለበት መጀመሪያ ኢትዮጵያን ነው። የኢትዮጵያን ባህሉ ምን ይመስላል፣ አካባቢው ላይ ያለው ህብረተሰብ ምን አይነት አኗኗር ነው የሚኖረው፣ ምን አይነት destination ኖች ላይ ብንሰራ ነው ለእኛ ጥቅም ሊኖረው የሚችለው፣ community ውን እንዴት መጥቀም እንችላለን የሚለውን ነገር በደንብ የሚያውቅ ሰው ቢሆን ውጤት ማምጣት ይቻላል። አሁን I think አምናለሁ። አሁን ላለው ዳይሬክተር ስለማውቅ የተወሰነም ነገር ይሰራል ብዬ አምናለሁ። ግን ከስር ያሉ ሰዎች አሁንም መስራት አለባቸው አብረውት።
ቀድሞ እስቲ
Actually እኔ አልወድም እውነት ለመናገር እንደዚህ አይነት ነገር አዎ፣ እኔ አይመቸኝም።
መሞገት።
ለመሰለ ሌላ ቦታ ላይ የምሰራ በሆን እሞግት ነበር። ግን ቱሪዝም ላይ ገና ምንም አንድ ነገር ያልደረሰ የኢትዮጵያን ቱሪዝም ይዘህ ሁሌ ማስደንበር ጥሩ ነው ብዬ አላስብም። ግን ምንድነው shape የሚሆንበትን መንገድ ለምሳሌ ምን አደርግ ነበር መሰለ፣ ምናልባት የዚህ መስሪያ ቤት ዳይሬክተሮች መስራት የሚፈልጉትን ነገር ሰዎች አልተረዷቸውም ይሆን ወይንም ደግሞ ሰው እንዲያውቅላቸው የሚፈልጉት ምን አይነት ነገር አለ ብዬ ዋና ዳይሬክተሩን አንድ interview ሰርቼዋለሁ። ማለት ምንድን ነው የምትፈልገው፣ ከህዝብ ምንድን ነው የምትፈልገው፣ ከ professional ሰዎች ምንድን ነው የምትፈልገው ብዬ አዘጋጅቼ እኔ ጋም ስቱዲዮ ጋብዤው ሰርቷል፣ ሰርቻለሁ ይህንን ፕሮግራም። ከዛ ውጭ ግን ዝም ብሎ ያው አስተያየት ነገር ታደርጋለህ። ግን ምንድን ነው በሰዓቱ ሁሉም የየራሱን ሀሳብ ነው የሚያወራው። ለምሳሌ እኔም ባወራ የእኔ ሀሳብ ነው የሚሆነው፣ አንደኛውም ጋዜጠኛ የራሱን ሀሳብ ነው። ትልቁም ችግር እኮ አሁን ኢትዮጵያ ውስጥ ያለው ምን እንደሆነ ታውቃለህ? ቱሪዝም ላይ አንድ አይነት አተያይ የለም። ሁሉም የየራሱን ነው። ለምሳሌ አንዱ ይነሳና ይህን እዚህ ጋር እንዴት በዚህ ሰዓት ችግር ሽንት ቤት ነው እንዴ፣ እንዴት ሽንት ቤት ይሰራል ትላለህ። እኔ ደግሞ ሽንት ቤት ያስፈልጋል የሚል አቋም ሊኖረኝ ይችላል። ለምሳሌ ቱሪዝም ድርጅት የተወሰኑ ቦታዎች ላይ ለቱሪስቶች የሚሆኑ የመጸዳጃ ቤቶችን እሰራለሁ ምናምን ብሎ ሲያወራ ሰማሁኝ። ይሄ በጣም ጥሩ ነገር ነው ብዬ ልቀበል እችላለሁ። አንደኛው ደግሞ ይነሳና የኢትዮጵያ ቱሪዝም ችግር ሽንት ቤት ነው ወይ?
አዎ፣ የሚያሳዝንህ እኔ እንግዲህ መብታቸው ምን ድረስ እንደሆነ አላውቅም፣ ግን ጠቅላይ ሚኒስትሩ አካባቢ ይሄንን የ art society ውን እየመለመሉ የሚልኩ ሰዎች አሉ። እነዚህ ሰዎች አንዳንዶቹ ቱሪዝም ላይ ተሾመው የነበሩ ናቸው። ለምሳሌ ሰርጸን ብትወስድ ይህን መጠየቅ ይቻላል። ግን እንትን አይደለም። ትላንት ስንፈርድበት የነበረው፣ ትላንት ስናማው የነበረው ነገር ዛሬ ትላንት system ኡ እንዲህ መስራት አለበት፣ እንዲህ ማድረግ አለበት ሲሉ የነበሩ ሰዎች ዛሬ የ system ኡ አማካሪ ሆነዋል። ግን ያው ነው system ኡ። ማለት እድሉንም ብናገኝ የምናጨናግፍ ሰዎች ነን ወይ እንድትል ያደርግሃል። የቱሪዝም ጋዜጠኛው አልሄደም። ይሄ ጉዳይ ግማሹ በባህል ቱሪዝም፣ የባህል ቱሪዝም እጅ አለበት። የ art ሰዎች አሉ፣ ቱሪዝም ላይም የነበሩ ሰዎች አሉ። ይሄ ጉዳይ ላይ ስልጠናዎቹ ደግሞ አንዳንዶቹ ስልጠናዎች ደግሞ በቀጥታ ከቱሪዝም ጋር ይገናኛሉ። ሰልጥነው የመጡት ሲነግሩን እንዴት ነው የሚሆነው? አሁን ይሄ ምን ማለት ነው? ማለት አንድ ሰው ምንድን ነው ኃላፊነቱ? መንግስት እንዲወደው ምን ማድረግ አለበት? ልብሱን አውልቆ በ4 ኪሎ መስመር ራቁቱን መሄድ አለበት? መጨፈር አለበት? ምንድን ነው የሚያደርገው? ማለት እኔ አሁን እዚህ ቱሪዝም ላይ የሚያሳዝኑኝ ልጆች አሉ፣ የሚሰሩ የሚደክሙ ልጆች አሉ። የእነዚህ ሰዎች መንግስት ማን ነው?
ወይ ጉዲፈቻ ቢሰጡ ለኬንያ፣ ለታንዛኒያ፣ የታንዛኒያ መንግስት እስቲ አንድ 10 ጋዜጠኞች አሉ ጉዲፈቻ ያዝልኝ፣ ተንከባክቦ ጥሩ ደረጃ ላይ ጥሩ ስለሚሰሩ።
ጥሩ ስለሚሰሩ ማለት ነው እነሱ
እና ይህ ችግር ያሳዝነኛል። አሁንም በየጊዜው እንሰማለን። እንዴት እንደሆነ አላውቅም። ምልህ የግልጽም ችግር ግልጽነትም ችግር። ድሮ አሪፍ ነገር ነበረው። አንድ ነገር የሚሄደው ካድሬ ነው። ስትቀር ካድሬ ባለመሆን ነው። ምንም እንትን የለውም፣ የሚደብር ነገር የለውም፣ ድብቅ ነገርም የለውም። ካድሬ ሁሉ ይሄዳል፣ ካድሬ ያልሆነ አይሄድም። ስትቀር ካድሬ ስላልሆንክ፣ ካድሬ ስትሆን ደግሞ ለምን አልሄድም ብለህ የመጠየቅ መብት አለ። አሁን ምን ስትሆን እንደምትሄድ አይታወቅም። ምን ስትሆን እንደምትቀር አይታወቅም። ምን ስትሆን እድሎች እንዳሉ አይታወቅም። ግን የሚሰሩ የሚደክሙ ልጆች ብዙ አሉ እና እነዚህን ልጆች encourage ማድረግ መቻል አለብን። ትንሽ በአንጻራዊነት ጥሩ ነው ብዬ የማስበው እኔ ስፖርቱ አካባቢ ነው ያለው። ስፖርት አሁን የስፖርት ጋዜጠኞችን ካያቸው ጥሩ ነው። በየጊዜው በዓለም አቀፍ ኔትወርክም ሊሆን ይችላል፣ እዚህ ሀገር ባሉ ሰዎች goodwill ም ሊሆን ይችላል፣ አናውቀውም። ያን ያደርጋሉ። ጤናም አካባቢ ጥሩ ጥሩ ነገሮች እናያለን። እኛ ይሄ ቱሪዝም ላይ፣ culture ኡ ላይ፣ ምናምኑ ላይ ጉዳዩ ዓለም አቀፍ ተወዳዳሪነት ነው። ጋዜጠኞቹ ኢትዮጵያ ውስጥ በር ተዘግቶባቸዋል። የለውበትም፣ የለውበትም። አዎ፣ አንድም ስብሰባ የቱሪዝም ፎረም የሚባል ተሰብስቤ አላውቅም። ምክንያቱም የውሸት ነው ብዬ ስለማምን አንድ ሚኒስትር እድሜው እንዲራዘም ሲመሰረት ከመስራቾቹ ሳይሆን ከመመስረቱ በፊት ኢትዮጵያ የቱሪዝም ፎረም ያስፈልጋታል የሚለውን፣ የቱሪዝም ሚዲያ ፎረም ያስፈልጋታል የሚለውን ካመኑት ከክብርት ወይዘሮ ታደለች ዳለቸው ጋር ጉዳዩ እንዲጀምር ካደረጉ ሰዎች አንዱ ነኝ።
አካባቢ ምናልባት
ከዛ በኋላ በየደረጃው ያሉ ሰዎች ግማሾቹ ከካድሬነት ነው እዚህ ውስጥ የገቡት። ይሄ ህይወታቸው አይደለም። Honestly ሆነለም ጥለውትም ይሄዱ አሉ። ይሄ አሁን ይሄን አንዱ አዎ ሄደው አንዱ ሂሳብ አካባቢ፣ አንዱ ምናምን አካባቢ ተበታትነው የቀሩ አሉ። አንዱም የገባበትንም የማናውቀዋለን። ስለዚህ እነዚህ ሰዎች ገቡና ይህንን ፎረም የፖለቲካ ማስፈጸሚያ ያደረጉት። ፎረሙ የእኛ ሚኒስተር ከሌላው ሚኒስተር ይበልጣል ድራማ ሆነ። ለዚህ እጅ መንሻ ብፌ ነው። ለዚህ እጅ መንሻ ምሳ ነው። መሬት የወረደ ነገር እንኳን የማይሰራበት ሁኔታ ነው። Even በዴታዎች መካከል በሚፈጠር ሽኩቻ እንኳን ወደ አንደኛው ዴታ ሚኒስተር ዴታ እንድትወግን እስከ ማባበያ ከከተማ ወጥተህ ሁኔታዎች ተመቻችተውልህ ምግብ በልተህ ምናምን እንዲህ አይነት ድራማ የሚሰራበት ፎረም ነበር። Honestly ከዚህ በፊት የነበሩ ሚኒስተሮች ለምሳሌ ክቡር አምባሳደር አቶ አሚን አብዱልቃድርም ቢሆኑ ወይዘሮ ታደለችም ምናምን ጥሩ የሰሩት ስራ አለ። ፎረሙን በሚመለከት ግን ድራማ ሲሰሩ ነው የኖሩት። ፎረሙ የድራማ ነው፣ የውሸት ነው። አንድም የእውነት ነገር የለውም። ምክንያቱም አዲስ አበባ የማይሰበሰብ፣ ለምሳሌ የኢትዮጵያ ቱሪዝም ሚዲያ ፎረም ተብሎ፣ የኢትዮጵያ የቱሪዝም ሚዲያ ፎረም ተብሎ ካሉት ስራ አስፈጻሚዎች ውስጥ አንድ ከቱሪዝም ላይ የማይሰራ፣ ለጊዜው ቱሪዝም ላይ ለማይሰራ paper ሊያቀርብ ሄዶ paper ሲያቀርብ ደስ ብሏቸው የመረጡት፣ አንድ ከሬዲዮ፣ አንድ ሁለት ከሬዲዮ፣ ከዛ ውጭ ያሉት ብትለኝ ከባህል ማዕከል አንድ PR፣ ከባህልና ቱሪዝም አንድ PR፣ ከዱር እንስሳት አንድ PR። እንደዚህ አይነት እኮ የለም። የሚዲያ ፎረም ብለህ ከዛ እነዚህ አምስት ሰዎች ተሰብስበው የኢትዮጵያ ሚዲያ ምን እንደሚሰራ ያቅዱልሃል። ምን አግብቷቸው?
I know እንደዛ አይደለም መደገፍ ምናምን ሳይሆን ግን ምንድን ነው መሰለህ፣ አሁን አንተ ባልከው መንገድ የላሊበላ ጥያ ምናምን ቦታዎች ላይ still እኮ እከራከራለሁ። በነገራችን ላይ አሁንም ማውጣት የምፈልጋቸው ነገሮች አሉ። አሁን እንዲያውም ያስታወስከኝ ነገር ላሊበላ ውስጥ ታስታውስ እንደሆነ እንዲያውም አንተ አንድ ሀሳብ አንስተህ የዛ ሰዓት በጣም መነጋገሪያ ሆነው ነበረ። አክሱምና ላሊበላ ጥያ ያሉትን ጉዳይ ነን እኛ ያወጣሁት ሰዎች መጀመሪያ ሄጄ ያናገርኩት። እሱ actually ቱሪዝም ድርጅት አይደለም ፕሮጀክቱ፣ ሌላ ፕሮጀክት ነበረ። በቱሪዝም ሰበብ የሚመጡ ፕሮጀክቶችን አሳበው የከበሩ ሰዎች አሉ። ዛሬም አውቃለሁ፣ አልተውም እሱን ነገር by the way እድል አጥቼ ነው ከዚህ በፊት የነበሩ ጉዳዮች ማለት ነው። እነዚህ ነገሮች ላይ ጥያ በፕሮጀክት ለምቷል ተብሏል። ሂድ ውስጥ አሁን ጥያ ታለቅሳለህ።
መግቢያ ሬክላም እንኳን የለውም።
ምንም ነገር እኔ ምን እንደተሰራ አላውቅም። የሆነ ሳር ቤት ተሰርቶ ለቱሪስት ተሰርቷል ተብሎ የሆነ ማረፊያ ተብሎ የተዘጋጀ አለ። ምንም እየፈረሰ ነው ያለው። ገብተዋል። ተከታትሎ እነዚህ ነገሮች የሚያስፈጽም የሚከታተል የለም። ለምሳሌ አንድ ፕሮጀክት ሲመጣ የበላይ ሆኖ የሚከታተለው ባህልና ቱሪዝም ሚኒስቴር ነው። ባህልና ቱሪዝም ሚኒስቴር የተሰሩ ፕሮጀክቶች ምን ደረሱ ብሎ ተከታትሎ ለሕዝብ ምን ሪፖርት አድርጎ ያውቃል? አንዳንዴ ገብተዋል አይደል? እንደ ሌላው የጋዜጠኝነት ዘርፍ ነገሮችን ደፍረህ የማትጨቃጨቅባቸው ነገ አዲስ ነገር ሊኖር ይችላል። ይህ ሴክተሩን ገና የሚያድግ ሴክተር ስለሆነ ማስደንገጥ አያስፈልግም ብለህ ነው የምታልፋቸው እንጂ አሁን አሁን ስታያቸው የኢትዮጵያን ቱሪዝም ለማሳደግ ማነቆ የሆኑ በርካታ ችግሮች አሉ። አሁን I think ጊዜው ጥሩ ነው። ያው የሚዲያ ፎረም by the way ለዚህ አይነት ነገር አለ የሚቋቋመው። ምንድን ነው መሰለህ፣ የባህልና ቱሪዝም ሚዲያ ፎረም የጋዜጠኞች መብት ለመከራከር ወይም ደግሞ ኢትዮጵያ ውስጥ ያሉ የቱሪዝም ችግሮችን እንዲሞግቱ እንትን ለማለት አይደለም። ነገር ግን ምንድን ነው፣ በዚህ ዘርፍ ላይ የሚሰሩ ጋዜጠኞች ወይም ደግሞ ኢትዮጵያ ውስጥ ያሉ ሚዲያዎች በአንድ ላይ ተሰብስበው ለምሳሌ አቅም የማጎልበት ነገር training ቢያስፈልግ training ሊያስተባብር የሚችል፣ በየዓመቱ እነዚህን እያገናኘ በተለያዩ ጉዳዮች ላይ አጀንዳ ፈጥሮ ሊያወያይ የሚችል ነው ተቋም ፎረም ማለት ነው። Actually ም እንደዚህም legal ብለህ እንትን የምትለው አይደለም። በሆነ group ተሰብስቦ በየዓመቱ አንድ መድረክ እንዲያዘጋጅ የሚቋቋም እንደ ተቋም ብለህ የምትወስደው ነው።
በትክክል ግን ጋዜጠኞች ናቸው።
አዎ፣ አንድ አምስት ስድስት ጋዜጠኞች ቱሪዝም ላይ የሚለፉ ልጆች ናቸው። እኔ አሁን ለምሳሌ በፕሬዝዳንትነት ሰራለሁ። ከእኔ ቀጥሎ የእንትን ሰዎች አሉበት by the way፣ ያው የመንግስት ሴክተር ላይ PR ምናምን የነበሩ ሰዎች፣ የህዝብ ግንኙነት ኃላፊዎች ምናምን አሉ። እነሱ አሁን ወጥተዋል አብዛኞቹ። አሁን በቅርብ የምናደርገው ነገር ራሱ ምንድን ነው፣ በእነዚህ ሰዎች ቦታ ጋዜጠኞችን የመተካት ትንሽ አቅም የሚያሳጣውም ነገር ስለነበረ የእነዚህ ሰዎች መኖር የጠቀመንም ሁኔታ አለ። ለምሳሌ ባህልና ቱሪዝም ህዝብ ግንኙነት ኃላፊ የነበረው ሰውዬ እኛ ጋር መኖሩ ጥቅሙ ምንድን ነው? ጉዳዮች ቶሎ እንዲፈጸሙልን ያደርጉ ነበረ። አቶ ገዛኸኝ ማለት ነው። በጣም ጥሩ ሰው ነው፣ ማከብረው ሰው ነው። በነገራችን ላይ ጎበዝ ነው። ብዙ ነገሮችን ይታገላል። አመራር ላይ ብዙ ሰዎች ጫና ሲያደርጉበት በራሱ መንገድ ሄዶ ነገሮች እንዲፈጸሙ ያደርጋል። በጣም ማስታውሰው በዚህ ፎረም ውስጥ አመራር ሆኜ ከገባሁበት በጣም በህይወቴ ደስተኛ ሆኜ የሰራሁት ምስራቅ ጎጃም የሰራነው ስራ ነው። ምስራቅ ጎጃም ውስጥ የሚገኙ ለምሳሌ እነ ዲማ ጊዮርጊስ የመሳሰሉ በፍቅር እስከ መቃብር መጽሐፍ ብቻ የሚታወቁ ሰው ግን የማያውቃቸው እጅግ በጣም የሚገርሙ ቦታዎች አሉ፣ ታሪካዊ ቦታዎች። እነዚህም ቦታዎች አስተባብረን ከምስራቅ ጎጃም ጋር አስተዳደር ጋር ተባብረን ጋዜጠኞችን የማስጎብኘት ስራ ሰርተን ጋዜጠኞች በህይወታቸው ምናልባት ለመጀመሪያ ጊዜ የሚገርም trip ያደረጉበት፣ በዚህ ሙያ ውስጥ የመሰከሩበት እጅግ በጣም ገራሚ ጉዞ ነበር ያደረግነው። Like እንደሱ አይነት ብዙ ቦታዎች ለማድረግ ይኖርብናል እንደ ፎረም ማለት ነው።
እንደሳቸው አይነት ቢያገኙ በጣም ጥሩ ነው።
አሁን ተነስቷል። አሁን
ሌላ ዳይሬክተር ሆነዋል።
በጣም ጎበዝ ነው። ስለሚወድ ነው በነገራችን ላይ ስለገባ ነው።
በደንብ ገልጫለሁ። አቋሜን ገልጫ፣ ስብሰባ ባለመገኘት ገልጫለሁ። ላገኘሁት ሰው ለፎረሙ አባላትም ከፎረሙ አባላት ውጭም ለሆኑ ፎረሙ የውሸት ነው፣ ድራማ ነው። የሚመለከታቸው አካላት ተጠቅመውበታል፣ ቀስቅሰውበታል። እድሜ ማራዘሚያ ሆኗል። ለምትፈልገው ሚኒስተር ማጨብጨቢያ ሆኗል። ላጨበጨብክበት የ11 ቀን የ12 ቀን አበልና የሆነ ከተማ ሄደህ አልጋ ይዘህ ምናምን ምናምን። እኔ አዝናለሁ። እንደዚህ አይነት ስራ ልንሰራ አልነበረም በሙያችን። እኛ በሙያችን የምልህ ስንት ሽንት ቤት የሌለው መዳረሻ አለ።
አዎ፣ መጀመሪያ እንደምንም ብሎ ጋዜጠኛው በራሱ cost ወደ እነዚህ አካባቢዎች መሄድ ባህል ማዳበር አለበት። የሆነ አካል አልጋህን ችሎ፣ ወጪህን ችሎ፣ ትራንስፖርትህን ችሎ፣ አበልቶህ ማታ ካንተ ጋር አምሽቶ የተመለከትከውን ነገር በነፃነት የመግለጽ እድልህ እየጠበበ ይመጣል። አማትና ምራት እንኳን ሽኩቻ ውስጥ የሚገቡት አንዳንዴ ideology ምናምን ችግሮች ሲከሰቱ ነው። የኛ ኑሮ፣ የሚዲያው ኑሮና የባህልና ቱሪዝም ሚኒስቴር ኑሮ most probably ወደ እንትን እያደለ፣ ወደ ጋብቻ፣ ወደ ፍቅር እያደለ ነው። እና አንዳንድ ጉዞዎች የጫጉላ ሽርሽር ነው የሚመስሉ። ማለት አይንህ መሬት ላይ ያለውን እያየህ መጠህ ጥሩ ነገር እየሆነ እንደሆነ፣ ለውጥ ላይ እንደሆነ ትናገራለህ። ግን አይደለም፣ ችግሮች አሉ። ሌላኛው ችግሩ ምንድን ነው? ሁልጊዜም አዲስ ሰዎች፣ አሁን ለምሳሌ የቱሪዝም ጋዜጠኝነት ልምድ ይፈልጋል፣ እውቀት ይፈልጋል፣ inspiration ይፈልጋል ምናምን። ተጨማሪ ሰዎች አይገቡም። ለምሳሌ 4 ዓመት የኢትዮጵያ ቱሪዝም ፎረም ስብሰባውን፣ የኢትዮጵያ ቱሪዝም ሚዲያ ፎረም ስብሰባውን አድርጓል። ከ4 ዓመት ውስጥ ስምንት ልጆች አራቱንም ዓመት አሉ። ሌሎቹ ግን ተቀያያሪ ናቸው። ምክንያቱም ትርጉም ስለሌለው በአሁኑ ኢቢሲ የላከውን በሚቀጥለው አይልክም፣ በአሁኑ ዋልታ የላከውን በሚቀጥለው አይልክም፣ በአሁኑ ናሆ የላከውን በሚቀጥለው አይልክም። ባለፉት 15 ዓመታት አዲስ ጋዜጠኛ ወደኛ ሴክተር እንዲገባ የሚጥር ፎረምም የለም፣ የሚጥር system ም የለም። Even አሁን ለምሳሌ የ PR የምትላቸው ተቋማት ይህንን ሲጋብዙ አዲስ ሰው እንዲፈጠር ሲያደርጉ አታይም። የቱሪዝም ፕሮግራም የሌለው፣ ቱሪዝም ላይ አንዳች የማይዘግብ እኮ ጣቢያ አለ ኢትዮጵያ ውስጥ። ሄደው approach ግን አድርገውት አያውቁም። ለምንድን ነው ስለኛ ማሰራው? ቱሪዝም እኮ የኢኮኖሚ መሰረት አይሉትም። ምክንያቱም እነሱ ጋርም ያ concept ስለሌለ።
ማበልጸግ አልቻለም ይባላል።
እኔ በጣም የሚገርመኝ ማለት ነው፣ አሁን የውጭ ጉዞ ስትል ማለት ነው፣ አሁን እንደው እኔ ደብቄ እውነት ይውሰዱኝ እስኪ እነሱ ከቻሉ ማለት ነው። ግን ሲጀምር ቅድም ያልኩ ነው፣ በእኔ በኩል ነው ማወራ፣ የሌላውን አቋም አላውቅም። እኔ ነገሮችን ለማውጣት ችግር የለብኝም። ግን ምፈራው ምንድን ነው መሰለህ፣ በጣም እሳሳለሁ ለዚህ ሴክተር ማለት ነው። እፈራለሁ ያለውን ችግር ስለማቅ። ለምሳሌ አንድ ቦታ ላይ actually በአመራር ደረጃ ያለውን ምናምን አይደለም የምልህ። ለምሳሌ አንድ community ውስጥ የሆነ ችግር ባይ የዛን community ችግር systematically የህብረተሰቡን ባህል ምን በማይጎዳ መንገድ ላወጣ እችላለሁ። የቱሪዝም issue ትንሽ መጠንቀቅ አለብህ ብዙ ጉዳዮች ላይ ከኋላ ላይ የሚያመጡት ነገር ሊኖር ስለሚችል ማለት ነው። ስለዚህ በደንብ መረጃ መያዝ አለብህ። መረጃ ካለህ ደግሞ ያንን መረጃ በደንብ አድርገህ አዳብረህ ማውጣት ነው ያለብህ። ግን ምንድነው ፍራቻ በእኔ በኩል ያለኝ በባህል ጉዳዮች ላይ በጣም ተጠንቅቄ ነው ነገሮችን እንትን የምለው። ቱሪዝም ጉዳይ ላይ ግን ለምሳሌ ህብረተሰቡ እንዳይበረግግ ይህን ሴክተር ማሳደግ በሚችሉ ጉዳዮች ላይ ጠንከር ያሉ አጀንዳዎችን ልታነሳ ትችላለህ። ነገር ግን መደበቅ አለበት ብዬ አላምንም። ማንኛውም የቱሪዝም ጋዜጠኛ በቱሪዝም ጋዜጠኝነት ላይ የሚያየው ነገርን በትክክል ማውጣት አለበት። ምናልባት ምን መሰለህ ችግሩ ታውቃለህ፣ እኔ ኢትዮጵያን ማንም ሰው ከፍሎኝ አላየሁም። በራሴ በምፍጨረጨራት ገንዘብ በማገኛት ነው ዞሬ ኢትዮጵያን ያየሁት። ኢትዮጵያን የማስተዋውቀው ማንም ሰው ገንዘብ ከፍሎኝ ስፖንሰር አድርጎኝ አይደለም፣ በመንግስት ደረጃ ማለት ነው። ግለሰቦች የማውቃቸው የኔን ልፋት የሚያውቁ ሰዎች ተባብረውኝ ነው። ነገር ግን አንዳንድ ጊዜ መንግስት መስሪያ ቤት ገና ለገና ስፖንሰር ያደርገኛል ብለህ ከመንግስት መስሪያ ቤት ስር የሚሰራውን ስራ የምትደብቅ ጋዜጠኛ ከሆንክ ያ ነው ችግሩ። አለ እሱ አሁንም እነግርሃለሁ፣ እንደዚህ አይነት የሚሰሩ ሰዎች አሉ። ነገሮችን እያወቁ መንግስት መስሪያ ቤት ወይም ከቱሪዝም ጋር የተገናኘ መስሪያ ቤት ስፖንሰር ስለሚያደርጋቸው የሚታዩ ጉዳዮችን የሚደብቁ አሉ። እኔ ግን ስፖንሰር ቢያደርጉኝም አልደብቅም፣ ለምኜም አልሄድም። ደግሞ እንደሱ ራሳቸው ናቸው መምጣት ያለባቸው። ስለዚህ ምናልባትም አሁን በቱሪዝም ጋዜጠኝነት ውስጥ ትልቁ ችግር ምንድን ነው? በጥገኛ ሆነ ስለምትኖር ብዙ ጊዜ ጥገኛ ስትሆን ደግሞ ለሆነ አካል ምንድን ነው የምትሆነው? የዛን አካል ተገዥ ነው የምትሆነው። ያ problem አለ ቱሪዝም ላይ። በነገራችን ላይ እንዳልከውም ነገሮች በትክክል እንዳይወጡ ከሚያደርጉ ነገሮች መካከል አንዱ ይሄ ነው።
አንችልም እንጂ የኢትዮጵያ ጋዜጠኞች
ግን የውጭ ጉዞ ያልከውን ነገር አስቡበት በላቸው። ልምድ አሁን አንድ ሁለት ሀገር እኔ አሁን ስማ ከኢትዮጵያ ያላየሁት ቦታ የለም ኢትዮጵያ ውስጥ። ግን ለእኔ ልምድ መንግስት ቢሰጥ አንድ ሁለት ሀገር ወስዶ እኔን የቱሪዝም ጋዜጠኝነት ቢያሳይ ለኢትዮጵያ የባህልና ቱሪዝም እድገት ጥቅም ነው ማመጣው። ለራሴ ህይወት አይደለም። እኔ ልቀር ወይ ምናምን ብትወስደኝ ራሱ ማልቀር ሰው እንደሆንኩ ብዙ ሰው ሊያውቅ ይችላል። ገብተዋል።
አያውቁትም፣ አያውቁትም። አንዳንዴ የሚገርም ነገር አያውቁትም። በእነዚህ ሚዲያ ላይ ምንድነው መተላለፍ ያለበት ምናምን። እንዴ እኛ እኮ እዚህ ቦታ ላይ እንደዚህ አይነት በዓል ይከበራል፣ እንዲህ አይነት አከባበር አለው፣ በጣም ይገርማል። ለምንድን ነው ጋዜጠኛ ሄደው የማያየው? ይሄን አስተባብሩ ስንላቸው ደብዳቤ ጻፉልን የሚሉ ናቸው። እኔ ተብዬ አውቃለሁ። ምንጃር ውስጥ 44 ታቦት በአንድ ቦታ የሚወጣበት ኢራምቡት የሚባል የጥምቀት በዓል ፕሮግራም አለ። ለምንድን ነው ጋዜጠኛ ባህልና ቱሪዝም ሚኒስቴር መስሪያ ቤት ይዞ የማይሄደው ሲባል ደብዳቤ ጻፍልኝ ያለኝ ሰው አለ። እኔ እሱ በየ30 ቀኑ ለሚበላው ደሞዝ እሱ የሚሰራውን ስራ እንዲሰራ እኔ የማንቂያ ደብዳቤ እንድጽፍለት የሚፈልግ ሰው አለ። ስለዚህ ክልሎች የሚሰሩት ስልጠና ይፈልጋል። ዛሬ በማንኛውም ዘርፍ ብታይ ስልጠና መስጠት አለብህ፣ ማብቃት አለብህ፣ መከታተል አለብህ። የለም ፎረሙም ይሄን አይከታተልም፣ የሚመለከተውም አይከታተልም። እንደው በቃ ጥሩ የምትለው አሁን ጥሩ የምትለው ዱር እንስሳት አካባቢ ያለ approach አለ። የኢትዮጵያ ዱር እንስሳት ልማትና ጥበቃ ባለስልጣን ሁልጊዜም
እሱም ችግር ውስጥ ያለ ተቋም ነው።
ሀብቱ በደንብ ግን ሚዲያው ያንን expose እንዲያደርግ ይፈልጋል። እንዲደብቅ አይደለም ሚዲያው እንዲጮህ ይፈልጋል። ይሄ ቦታችንን እናጣለን፣ ስልጣናችንን እናጣለን ምናምን የሚሉ ሰዎች አይደሉም። በርከት ያሉ ሰዎች በአመራርም በኃላፊነትም በባለሙያነትም ያሉት ችግሩን እንድታዩ ይፈልጋሉ። ሲወስዱ እንደውም ችግሩን እንድታዩ ነው። ሲቀየሙ ስላልጮህክ ነው እና እዛ አካባቢ ያለው ነገር ጥሩ ነው።
የሚፈልግም እሱ ነው።
ይሄ ከባድ ነው እኮ እንዴ! አንድ ተቋም የግድ ግን አይችልም ቢኖር ባይኖር ብዬ ከምነግርህ ምን መሰለህ፣ ለምሳሌ አሁን ያለው ባህልና ቱሪዝም ሚኒስቴርና ከዚህ በፊት የነበሩ ለምሳሌ የኢትዮጵያ የቱሪዝም አባት ተብለው የሚጠቀሱት እነ አቶ ሀብተ ስላሴ በነበሩበት ዘመን የነበረው የኢትዮጵያ ቱሪዝም እንቅስቃሴና አሁን እንደዚህ በሚኒስቴር level ተደራጅቶ ያለው ደረጃ ያለው የቱሪዝም እንቅስቃሴ ቢታይ ለእኔ ማለት ነው። በዛ ሰዓት እነዚህ ሰዎች በራሳቸው ትግል አቶ ሀብተ ስላሴን ጨምሮ ሌሎች ሰዎች ኢትዮጵያን በተለያየ መንገድ እየሄዱ እያስተዋወቁ ኢትዮጵያ የነበራት ነገር image ኧን በጣም ከፍ እንዲል ያደርጉ ነበረ። በቱሪዝም ደረጃም ብንመለከት ብዙ ቱሪስቶች ወደዚህ ሀገር ውስጥ ይመጣሉ፣ በወቅቱ ከነበረው ነገር ጋር ስታየው ማለት ነው። አሁን ላይ ግን የባህልና ቱሪዝም ሚኒስቴር በየጊዜው ሚኒስቴር የሚቀየርበት መስሪያ ቤት ቢኖር ባህልና ቱሪዝም ሚኒስቴር ነው። ለምሳሌ እኔ አሁን ከሚሰለቹኝ ነገሮች ማለት ነው ወደዛ መስሪያ ቤት መሄድ ራሱ ከማልወድባቸው ነገሮች አንድ ሚኒስቴር ይመጣል። የተቋቋመ የባህልና ቱሪዝም ሚኒስቴር ፎረም አለ፣ የሚዲያ ፎረም እና ከእሱ ጋር መስራት እፈልጋለሁ ይልና እኔን ያስጠሩኛል። እዛ ከዛ በኋላ ሄደን እናወራለን። ያው በቃ ይሄ ይሰራል ምናምን ተብሎ እቅድ ይዘጋጅ ምናምን ተብሎ እቅድ አዘጋጅቼ ወስጄ ካደረኩኝ በኋላ በ15 ቀኑ ሚኒስትሩ ተነስቷል ይባላል። ደግሞ ሌላ ሚኒስቴር ይመጣል። ሄጄ ደግሞ እንደገና አስረዳለሁ። ወይ የሆነ ተቋም ሌላ ሰው ይመጣል። ይሄ ሲሆን ምንድን ነው የሚሆነው? ስራው አይሰራም። ይህ ብዙ እዚህ ሀገር ውስጥ ሊፈጠሩ ከቻሉ ችግሮች መካከል አንዱ እንደ ምክንያት ሊጠቀስ ይገባል ብዬ ከማስበው መካከል የቱሪዝሙ ዘርፍ መዳከም ነው። ቱሪዝም ዘርፉ ላይ በደንብ የሚሰራ መስሪያ ቤት በደንብ በተደራጀ መንገድ በተለይ በተለይ ይሄ ከብሔር ከምን ከምን ጋር ያልተነካካ ገብተዋል ሚኒስቴር መስሪያ ቤት ቢሆን professional የሞሉበት ሚኒስቴር መስሪያ ቤት ቢሆን ደስ ይለኛል። ለምን ቱሪዝም ከእንዲህ አይነት ነገር የጸዳ ስለሆነ ማለት ነው። ስለዚህ ሚኒስቴር መስሪያ ቤቱ ይኑር ግን ይስራ በደንብ የሚል ነው ያለው።
አዎ አይ።
ወደሚለው እንድንመጣ ነው። አሁን ብዙ ጊዜ ዘርፉ ችግር አለበት ብለን እናስባለን።
ግን አዎ ይሄ ማለት ምንድነው? መንግስት ባይኖር የኢትዮጵያ ሕዝብ መኖር ይችላል አይችልም የሚለው ነገር ነው። የግድ ሕዝብ ለመኖር ከእንትኑ ነው የሚገልጽልህ።
መንግስትና አንድ ሚኒስተር
ለምሳሌ ሚኒስቴር መስሪያ ቤቱ የሚሆን የሆነ ብቻ ይህንን ዘርፍ የሚቆጣጠር አካል መኖር አለበት። የእሱ መኖር ጥቅሙ በተለያየ መንገድ ለምሳሌ ምን እየተሰራ እንደሆነ ወርዶ ማየት የመሳሰሉ ነገሮችን፣ በጀት የሚያስፈልጋቸው ነገሮች ላይ በጀቱን በደንብ መድቦ መቆጣጠር ምናምን የሚለውን ነገር የሚሰራ ተቋም ያስፈልጋል። ግን ይሄ ተቋም ኖሮ ምን ጠቀመ? ለምሳሌ አንዳንድ ክልሎችን ካየህ አሁን በጣም ጠንካራ ናቸው። በአካባቢያቸው ላይ ያሉ destination ኦችን በደንብ control አድርገው በደንብ ቱሪዝሙ እዛ ክልል ላይ እንዲፋጠን የሚያደርግ ነገር ይሰራሉ። ግን totally ኢትዮጵያ ውስጥ ምን ችግር አለ? እኔ አሁን እንደምረዳው የትኛው የቱሪዝም ሴክተር ላይ መስራት አለብን ነው ዋናው። ለምሳሌ resource አለን ይላል ይነሳል አንድ ሰው። ይኸው ይሄ ተፈጥሮ የታደለች ሀገር ናት፣ በታሪክ እንዲህ ነን፣ ይሄ ይሄ አለ፣ ይሄ ይሄ አለ፣ ግን አልተጠቀምንም ነው ሁሌ የሚባለው። ግን ሁሉንም ነገር ስላለህ አይደለም የምትሰራው። የምትሰራው ምንድን ነው? Selective በመሆን ነው። Selective ስትሆን የትኞቹ destination ኦችን መርጠን የትኞቹ ላይ market እናደርግ፣ እንደዚህ አይነት ነገሮችን በደንብ ተነጋግረህ በተደራጀ መንገድ መስራት የሚያስችል አሰራር ዘርግተህ ነው ቱሪዝም ላይ መሰራት አለበት ብዬ የማስበው። በተለይ በተለይ ይሄ ዘርፍ ህብረተሰቡን በደንብ ከድህነት ማውጣት ይችላል። እንደኔ ያለኝ አቋም ወይንም ደግሞ እኔ እንደ አንድ ጋዜጠኛ ኢትዮጵያ ውስጥ ቢሰራ ብዬ የማምንበት የቱሪዝም sector community ን መሰረት ያደረገ ወይንም ደግሞ ህብረተሰብን መሰረት ያደረገ የቱሪዝም እንቅስቃሴ። ይሄ ማለት ምንድን ነው? ለምሳሌ በየቦታዎች ለምሳሌ ኦሮሚያ ክልል ውስጥ ብትሄድ ኦሮሚያ ክልል ውስጥ ያለ ተፈጥሮ ኢትዮጵያ ውስጥ የትም የለም። የኦሮሚያ ክልል ወጣት or የኦሮሚያ ክልል አርሶ አደር ግን ድሃ ነው። ስለዚህ ለዚህ ድሃ ህብረተሰብና ስራ ላጣ ወጣት እንጀራ ሊሆን የሚችል መሰረት ያደረገ ቱሪዝም እንቅስቃሴ መፍጠር አለብን። ብዙ ሰው ስራ ያስይዛል ቱሪዝም አይደል እንደሚታወቀው። ከዛ ውጭ በሰዎች መካከል ጥሩ ግንኙነት እንዲኖር ያደርጋል። ይህን ነገር ለመፍጠር ቆርጦ የሚሰራ ተቋም በየቦታው መደራጀት አለበት፣ የቱሪዝም ዘርፍ ላይ የሚሰራ ተቋም። ስለዚህ ሚኒስቴር መስሪያ ቤቱም በየቦታው ይሄ ትንንሽ event ኦች ላይ የሄድክ ነገሮችን ከማጯጯህ መሬት ላይ የሚወርዱ ስራዎችን መስራት የሚችል ሚኒስቴር መስሪያ ቤት መሆን አለበት ብዬ ነው ማምነው። አሁን እንደምታየው በየቦታው ስብሰባ ነው፣ እንዲህ ነው እንዲህ ነው ነው። ገጠር ግን ህይወት እየጠፋ ነው። Destination ልማት የለም። ቱሪዝም አለን ብሎ እዛ ጋር የተደራጀው ሰውዬ እንኳን market እያገኘ አይደለም። እነዚህ ነገሮች ላይ የተጠናከረ ስራ መስራት ነው ያለበት። ሌላውን ስራ ለሚመለከተው አካል መስጠት ነው ያለበት እንደ ሚኒስቴር መስሪያ ቤት። ያ ሲሆን ግን ምንድን ነው መሰለህ የኔ አቋም ሚኒስቴር መስሪያ ቤቱ ለዚህ ሀገር ይጠቅማል።
በሀገሪቱ ሰላም በእያንዳንዱ ነገር አዎ።
አዎ ባይኖር ብለህ ታስባለህ።
እና የኢትዮጵያም ቱሪዝም ሚኒስቴር መስሪያ ቤት ባይኖር ኢትዮጵያ ምን ታጣለች?
አዎ እኔም አሁን ባይኖር ብዬ አስባለሁ። ባይኖር ምን ይጎላል? አንድ አቶ ሀብተ ስላሴ ታፈሰ የሚባሉ ሰውዬ ለ30 እና ለ25 ዓመታት ሩብ ክፍለ ዘመን ብቻቸውን እንደ ግለሰብ ተሯሩጠው፣ እንደ ግለሰብ ፎቶ አንስተው፣ እንደ ግለሰብ ፖስተር ሰቅለው፣ እንደ ግለሰብ እንግዳ ተቀብለው ኢትዮጵያን ሲያስተዋውቁ ኖረዋል።
ብቻቸውን።
ብቻቸውን። ዛሬ በሺህ የሚቆጠር ባለሙያ እስከ ወረዳ ድረስ የቱሪዝም ባለሙያ አለ። እነዚህ ሰዎች ባይኖሩ አገሪቷ ምን ታጣለች? እውነት ለእነሱ የምከፍለውን ደሞዝ ነው አትርፋ የምትቀጥለው ወይስ እነሱ ባይኖሩ? ለምሳሌ የኔ እምነት እንግዲህ ልንገርህ፣ ኢትዮጵያ የቱሪዝም መስሪያ ቤት ባይኖራት ጥምቀት ምን ይጎልበታል? ቱሪዝም ድርጅት በመኖሩ፣ የቱሪዝም ተቋማት በመኖራቸው በዓሉ ምን አግኝቷል? ይሄን ነው መጠየቅ ያለባቸው። ለምሳሌ ኢትዮጵያ የቱሪዝም ድርጅት የምትለው ከተቋቋመ ስንት ዓመት ሆነው? 4፣ 5 ዓመታት፣ 6 ዓመታት ሆኖታል።
ከእሱ ያተረፍነው አወዛጋቢ የስራ ኃላፊዎችን ብቻ ነው።
አወዛጋቢ የስራ ኃላፊዎች ሲመጡ ነበር። በጣም የሚያላግጡ ለዚህ ህዝብ ክብር የማይመጥኑ፣ ምን የሚሸጥ ነገር አላት የሚሉ፣ ምክንያቱም እነዚህ ትልልቅ የአሜሪካ ጎዳናዎች ላይ እየተነሱ ነው እዚህ መጥተው የሚሾሙት። ስለዚህ ለነሱ ቱሪዝም ማለት፣ ለነሱ አገር ማለት ረጃጅም የመስታወት ፎቆች ናቸው። እኛ ከዛ በላይ ነን። እኛ ፈረንጅ እንዲጎበኘው ብቻ አይደለም ቱሪዝም የምናለማው እኮ፣ የጋራ መስተጋብር ስለሚፈጥርልን፣ አብረን እንድንኖር ስለሚያስችለን፣ እንድንተዋወቅ በር ስለሆነ፣ ትልቅ አገር እንድንገነባ መንገድ ስለሆነ፣ ቡና ስለምንሸጥ ነው። ቡናችንን ዓለም ገበያ ላይ ስናቆመው ከኢትዮጵያ ነው የመጣው ሲባል ኢትዮጵያ የቷ ተብሎ ስለሚጠየቅ ይችኛዋ ኢትዮጵያ ተብሎ ቡናም መሸጥ ስለሚቻል፣ ሰሊጥን መሸጥ ስለሚቻል፣ አገር ልብስንም መሸጥ ስለሚቻል፣ ተማሪዎች ሄደው በአውሮፓ ዩኒቨርሲቲዎች ኢትዮጵያ ከምትባል ሀገር ነው የመጣ ነው ለ scholarship ሲባሉ የትኛዋ እንዳይባሉ ጠንካራ የሞራል፣ የስብዕና፣ የስነ ልቦና ደረጃ ላይ የደረሰ ተማሪ አስተምረህም ለመረከብ አገርህን በጥሩ ሁኔታ መሸጥ አለብን። ያ ችግር ነው። አሁን ነው አሁን እንግዲህ ከቅርብ ጊዜ ወዲህ ነገሮች ጥሩ ናቸው ብለህ የምታስበው እነዚህ ወጣቶቹ በተለይ ቱሪዝም ላይ የቆዩ ሰዎች ቦታውን መረከብ ሲጀምሩ እና ይሄ ያሳለፍነው ጊዜ አሳዛኝ ጊዜ ነው። ቅርስ እየወደመ በዓለም አደባባይ፣ የሚገርምህ በዚህ በኢትዮጵያ እኮ ውስጥ ጀርመን ላይ በመጋዝ የተቆረጠ መጽሔት ይዘው ሄደው ሳያሰራጩት ቆሻሻ ነው ተብሎ የተጣለባቸው አሉ። በ corruption እንግዲህ ዓለም ገበያ ላይ ኢትዮጵያን የሚገልጽ የህትመት ቁሳቁስ በ corruption አሳትመህ ትሄዳለህ። ዛሬ ያሉ እኛ እጆች አሉ እነዛ የህትመት ውጤቶች እንዲህ ሲቀለድበት የኖረ ኢንዱስትሪ ነው። አንዳንዶቹ እኮ አረቄ ከዚህ ሀገር ለማስታወቂያ ብለው አረቄ ይዘው ሄደው አረቄ ውጭ ሀገር ሲሸጡ ቆይተው የሚመለሱ ናቸው።